ሰላም ለእናንተ ይሁን። ወደ ቻናላችን እንኳን በደህና መጣችሁ። ዛሬ በገበያ ላይ ላፕቶፕ ለመግዛት ላሰባችሁ በሙሉ ግዴታ ማወቅ ስላለባችሁ አምስት ቁልፍ ነገሮችን እናወራለን። ላፕቶፕ መግዛት ትልቅ ኢንቨስትመንት ነው። ብዙ ጊዜ ሳንጠቀምበት የምንጥለው ወይም አላስፈላጊ ወጪ የምናወጣበት ሁኔታ ይፈጠራል። ይህ ቪዲዮ ግን ከዚህ ስህተት ይታደጋችኋል። ለተወሰነ ደቂቃ ከኔ ጋር ከቆያችሁ ትክክለኛውን ላፕቶፕ የምትመርጡበትን ሚስጥር ትረዳላችሁ። የመጀመሪያውና ከሁሉ በላይ አስፈላጊው ነገር ላፕቶፕ ለምን እንደምትፈልጉ በትክክል መወሰን ነው። ላፕቶፕ ለሁሉም ነገር የሚሆን አንድ አይነት ምርት አይደለም። ላፕቶፑ ለተማሪዎች ተፈልጎ ከሆነ ለጥናትና ለ research የሚያገለግል ቀለል ያለና ተመጣጣኝ ዋጋ ያለው ሊሆን ይችላል። ለጨዋታ ወይም ለ gaming ከሆነ ደግሞ ጠንካራ graphics card፣ ፈጣን processor እና ከፍተኛ RAM ያስፈልገዋል። ለ graphic design ወይም ደግሞ video editing የምትፈልጉ ከሆነ ባለ ከፍተኛ ጥራት screen፣ ጠንካራ processor፣ ብዙ RAM ያለው መምረጥ አለባችሁ ማለት ነው። ይህን ጥያቄ ራሳችሁን ካልጠየቃችሁ የምትፈልጉትን ነገር የማያሟላ ውድ ላፕቶፕ ልትገዙ ትችላላችሁ። ስለዚህ ከመግዛታችሁ በፊት ይህን ላፕቶፕ ለምንድን ነው የምፈልገው ብላችሁ ራሳችሁን መጠየቅ ይኖርባችኋል። ሁለተኛው አስፈላጊ ነጥብ ላፕቶፖቹ ላይ የሚጫነው operating system መምረጥ ነው። ዋናዎቹ ሶስት አማራጮች አሉን። Windows፣ Mac OS እና Chrome OS አሉን። እስቲ እነዚህን አንድ በአንድ እንመልከት። Windows operating system በጣም ተስፋፍቶ የሚገኝ ሲሆን ለሁሉም አይነት ስራዎችና ለብዙ ሶፍትዌሮች ተስማሚ ነው። አብዛኛው ላፕቶፕ Windows operating system ን ይዘው ይመጣሉ። Mac operating system በ Apple ብቻ የሚዘጋጅ ሲሆን ለዲዛይነሮች፣ ለሙዚቀኞችና ለ professional ስራዎች ተመራጭ ነው። ዋጋውም ውድ ሊሆን ይችላል። Chrome operating system በዋነኝነት ለኦንላይን ስራዎች የሚያገለግል ቀላል system ነው። ብዙ ኃይል የማይጠይቁ ስራዎችን ለመስራት ተመራጭ ነው። ስለዚህ የትኛውን ብትመርጡ የሚሰሩበትን ሶፍትዌሮች የሚያሟላ መሆኑን ማረጋገጥ አለባችሁ። ለምሳሌ አብዛኛው የዲዛይን ሶፍትዌር በ Mac ላይ በተሻለ መልኩ ይሰራል። አሁን ደግሞ የላፕቶፑን ውስጣዊ hardware እንመልከት። እዚህ ላይ አራት ዋና ዋና ነገሮችን ማየት አለብን። Processor፣ RAM፣ ማከማቻ እና graphics card። Processor ወይም CPU የኮምፒውተሩ አእምሮ ነው። Intel ወይም AMD ዋና አምራቾቹ ናቸው። ለቀላል ስራዎች Core i3 ወይም Ryzen 3 በቂ ነው። ለከፍተኛ ስራዎች Core i5፣ i7፣ i9 ወይም ደግሞ Ryzen 5 79 ያስፈልጋል። ሌላኛው የኮምፒውተር hardware RAM ወይም ደግሞ random access memory ነው። ጊዜያዊ መረጃን የሚያከማች ሲሆን በአንድ ጊዜ ብዙ ነገሮችን ለመስራት ያስችላል። 8 GB ለብዙ ስራዎች በቂ ሲሆን ለ gaming ወይም ደግሞ ለ video editing 16 GB ወይም ከዛ በላይ ያስፈልጋል ማለት ነው። ሌላኛው መታየት ያለበት የኮምፒውተር ውስጣዊ ክፍል storage ወይም ማከማቻ የምንለው ነው። መረጃን በቋሚነት የሚያስቀምጥ ነው። SSD ከ HDD እጅግ በጣም ፈጣን ነው። አብዛኛውን ጊዜ SSD ያለውን ላፕቶፕ መግዛት ይመከራል። አራተኛው ኮምፒውተር ስንገዛ መዘንጋት የሌለብን የኮምፒውተር ውስጣዊ ክፍል graphics card ወይም GPU የምንለው ነው። ለስዕሎችና ቪዲዮዎች ኃይል የሚሰጥ ነው። ለ gaming እና ዲዛይን ስራዎች አስፈላጊ ነው። የ Intel integrated graphics ለቀላል ስራዎች ሲያገለግል የ Nvidia GeForce ለከባድ ስራዎች ያስፈልጋል። እነዚህን ነገሮች በሚገባ መገምገም የላፕቶፕን አቅም ለመወሰን ወሳኝ ነው። አራተኛው ነጥብ ደግሞ screen ነው። የ screen መጠን በኢንች የሚለካ ሲሆን ጥራቱ ደግሞ በ pixel ወይም ደግሞ HD፣ Full HD፣ 4K ተብሎ ይገለጻል። ወደ ኮምፒውተር screen መጠን ስንመጣ 13 ወይም 14 ኢንች ተንቀሳቃሽነት ለሚፈልጉ ሰዎች ጥሩ ነው። 15.6 ኢንች ደግሞ ለብዙ ስራዎች ተመራጭ ነው። 17 ኢንች እና ከዛ በላይ ለ desktop ምትክ ሊያገለግሉ ይችላሉ። አምስተኛውና የመጨረሻው ቁልፍ ነገር የባትሪ ህይወትና የላፕቶፑ ክብደት ነው። የባትሪ ህይወት ብዙ ጊዜ ከቤት ውጭ የምትሰሩ ከሆነ የባትሪ ህይወቱ ረዘም ያለ ላፕቶፕ መምረጥ አለባችሁ። ይህን መረጃ በላፕቶፑ ዝርዝር ላይ ማግኘት ትችላላችሁ። ሁለተኛው ክብደት ነው ወይም ተንቀሳቃሽነት። ላፕቶፕን በየቦታው የምትይዝ ከሆነ ቀለል ያለና ቀጭን መሆኑ አስፈላጊ ነው። እንግዲህ እነዚህ አምስቱን ነገሮች ላፕቶፕ ከመግዛታችሁ በፊት ማወቅ ያለባችሁ ናቸው። ዓላማችሁን በመወሰን ትክክለኛውን operating system፣ hardware፣ screen፣ የባትሪ ህይወት በመምረጥ ገንዘባችሁን በትክክል ልትጠቀሙ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁ like አድርጉ፣ subscribe በማድረግም የዚህ ቻናል ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።